አይ መግማት መግማማት መግማት መግማማት 9ኛው ሺ የመጨረሻ ዘመን ማለት ይሄ ነው። ሴት ልጅ በአደባባይ አስገድዶ መድፈር፣ ጉንጭ ከማሰራት አልፎ ወደ መድፈር ተሸጋገርን ማለት ነው። ይገርማል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲሽታጊና ሚዲያ ተከታዮች ሰላም በእናንተ ላይ ይሁን። ቻናሌን የማታውቁኝ ዲሽታጊና ሚዲያ subscribe፣ like ማድረጋችሁን እንዳትረሱ። ዛሬ የሚገርም አነጋጋሪ በአደባባይ የተሰራ የሳሮን ጉድ ፍትፈታ ይላችኋል። እንግዲህ ይገርማል። ይሄንን ለትውልድ የሚቀር ነገር በአደባባይ ያለማፈር፣ ውይ ሴትነት አስጠላ። እንግዲህ የምታዩት እንግዲህ አነጋጋሪዋ ሳሮን በምትመለከቱት መልክ መንገድ ወጣቱን አስገድዶ በመድፈር ነው በመሳም ያ ምን ይሉታል አሁን ለስንቱ ተመልካች ይሄን ይገባል። ኧረ ፍትህ ለዓይናችን። ከሰሞኑ እንግዲህ ህንድ ድረስ በመሄድ አነጋጋሪ የሆነ የ dimple ወይም ደግሞ surgery ማሰራቷን ይታወቃል። ይህም አነጋጋሪ ነው። ከዚህም አልፎ ከ dimple ነቱ ባሻገር በአደባባይ ሰውን አስገድዶ በመሳም ሪከርዱን ተቆጣጥራለች። ምን ትሉታላችሁ? አሁን ይሄን ጉድ ጉድ ይላችኋል። እውነት በጣም የሚገርም አሳፋሪ ስራ ነው፣ እውነት ለመናገር ማለት ነው። ሳሮን ማለት ወጣት ናት። ብዙ ወጣቶች እሷን የሚከተሉ አሉ። መልካም ነገር ሰርቶ ለወጣቱ አርአያ መሆን ሲገባ ያላስፈላጊ ድርጊቶችን በአደባባይ ማድረግ እውነት ለመናገር ከአንድ አርቲስት ወይንም ደግሞ ታዋቂና ዝነኛ ከሆነ ሰው ይሄን በፍጹም በፍጹም አይጠበቅም፣ አይታሰብም። ብዙ ነገር ሰርቶ የሰውን ወዳድነት ወይንም ደግሞ የሰውን ቀልብ መሳብ እየተቻለ ባላስፈላጊ ድርጊቶች ለዓለም መነጋገሪያ መሆን ግን አግባብ አይደለም። እውነት ለመናገር ይቺ ልጅ እንግዲህ ራሷን ብቻ ሳይሆን ራሷን ማስናቅ ብቻ ሳይሆን ሀገርንም ጭምር የእውነት ታሰድባለች። ይሄ እንግዲህ ምን ትሉታላችሁ? ራሶቹ ወንዶች ስታዩት የእውነት ለመናገር የወረደ ርካሽ የሆነ ሰው የሚሰራው ስራ ነው። እንግዲህ በእንደዚህ አይነት ሁኔታ እንደዚህ አይነት ሰው ይቅርታ ቃሉንም ራሱ የሆነ የቡና ቤት ሲሄድ ወይም ደግሞ ምንድን ነው የሚባለው በእንደዚህ አይነት ስራ የሚተዳደር ሰው ይሄን ቢያደርግ አይገርምም። ምክንያቱም ስራው ነው። ግን እሷ ብዙ ነገር መስራት ብዙ ነገር ለሀገሯ፣ ለራሷ፣ ለሕዝቦቿ ማበርከት እየቻለች በዚህ ወጣትነት ዘመኗ ባላስፈላጊ ተግባሮች ልትከሰስ ሁላ ይገባል ባይ ነኝ። ምክንያቱም እሷ ለብዙ ሰዎች አምነው የሚከተሏት ይኖራሉ። ብዙ ወጣቶች ወጣት ስለሆነች ብዙ ወጣት ይከተላታል። ስለዚህ ይህ ድርጊት ይሄንን ነገር አድርጉ እንደማለትም ጭምር ስለሆነ እኔ እድሉን ተሰጥቶኝ መንግስት ብሆን እሷን ከርቸሌ ነበር ማስገባው ማለት ነው። ከርቸሌ እድሜ ልክ። ምክንያቱም ይሄ ብዙ ሰውን ያበላሻል፣ ለብዙ ነገር ያጋለጣል። አንደኛ ሀገሪቷ ያለችበትን ሁኔታ ድረስ ይገመገም። ምክንያቱም ሀገር በሴት ትመሰላለች እና ሴት ልጅ በዚህ ደረጃ ዘቅጣ ወርዳ ስትታይ ስትገኝ ባላስፈላጊ ተግባሮች፣ ድርጊቶች አገር ምን አይነት ሁኔታ ላይ እንዳለም ለህዝቡ ለመገመት ቀላል መንገድ ነው። በቃ በጣም አጸያፊ ነገር ነው ያደረገችው ድርጊት ለእኔ እናንተም እንደዛ እንደሚሰማችሁ ነው እንግዲህ። ምክንያቱም ብዙ ተመልካች ያለው ሰው ብዙ በዓለምና በተለያዩ ሚዲያዎች የሚታወቅ ሰው የወጣ ሰው ይሄን በአሳፋሪ ድርጊቶች እውነት ለመናገር መገኘት ማለት መሞት ይሻላል። አንዳንዴ ሞት ይሻላል። እንደው እንደዚህ ወርዶ አላስፈላጊ ስራዎችን ከመስራት እውነት ለመናገር እኔ እንጃ እንግዲህ ወንዶች በራሳችሁ ምን ብላችሁ እንደምትገልጹት አላውቅም። ይሄን የራስን ክብር ማውረድ የራስን ክብር መቀነስ ነው ለኔ ወርዶ እንደዚህ ሲታይ ማለት ነው። ተራ ሰው እንኳን ይሄንን አሳፋሪ ስራ አይሰራም፣ ተግባር አያደርግም። ተራ የሚባል ሰው ማለት ነው። እሷ ብዙ ዝና ይኖራታል፣ ታዋቂ ናት፣ ብዙ ስራዎችን ሰርታለች። በሀገርም ሆነ ከሀገር ውጭ ብዙ ተመልካቾች፣ አድናቂዎች ይኖሯታል። እና እንደዚህ አይነት ስራዎችን ለህዝብ ማስተላለፍ ማለት ህዝብንም እንደመናቅ ነው። አንደኛ ሙያውንም አለማክበርም ጭምር ነው። ሙያውንም ለሙያው ክብር አለመስጠት፣ ቦታ አለመስጠት ነው ለኔ እንግዲህ ይሄን ተግባር ማለት ነው። እንዴ እኔ እንጃ ብቻ ምን ማለት ለእሷ ምን አይነት ስም መሰጠት እንዳለበት ሁላ አይገባኝም። ምክንያቱም በጣም በጣም አብዝተዋለች፣ በጣም ማለት ነው። ብዙ ብዙ ነገሮችን አድርጋለች። ያሁኑ ደግሞ ለየት ያለ ነው። እንግዲህ እናንተም አይታችሁ ፍረዱ። ይሄ ነገር ለትውልዱ የሚያበላሽ ነው፣ ለወጣቱ የሚጠቅም ስራ አይደለም። ስለዚህ ከድርጊትሽ ተቆጠቢ ይላል ዲሽታጊና ሚዲያ። አብራችሁ ከፍትፈታው ጋር የነበርኩት ዲሽታጊና ሚዲያ ወርቄ ነበርኩኝ። Subscribe፣ like ማድረጋችሁን እንዳትረሱ። በሌሎች ቪዲዮዎቼ እጠብቃችኋለሁ። እስከዛው ቸር ሰንብቱ።